በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ነው ተወልደው ያደጉት። የኢትዮጵያ የሕግ ባለሙያ ሴቶች ማህበር መስራችና የመጀመሪያዋ ዋና ዳይሬክተር ናቸው። የቀድሞዋ ጠበቃና የአሁኗ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት በምስራቅ አፍሪካ ፖለቲካዊ፣ ምጣኔ ሀብታዊና የጸጥታ ጉዳዮች ላይ የሚሰራውን ኢንተር አፍሪካ ግሩፕ በኃላፊነት መርተዋል። ከሕግ ሙያቸው ባሻገር ሴት ስራ ፈጣሪዎችና ባለሙያዎችን አሰባስበው በኢትዮጵያ የመጀመሪያ የሆነው የሴቶች ባንክ እንዲቋቋም አድርገዋል። አሁን በኢትዮጵያ የበላይና የመጨረሻ የዳኝነት ስልጣን የተሰጠው የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ናቸው ወይዘሮ መዓዛ አሸናፊ። ፕሬዝዳንቷ የህይወት ተመክሮና ልምዳቸውን ለመዲናዋ ወጣቶች አካፍለዋል። ምንም ነገር ሳይጠብቁ በተሰማሩበት የስራ መስክ ውጤታማ ለመሆን መትጋት የህይወት መርሃቸው እንደሆነም ጠቅሰዋል።
ጠቃሚ ጠባዮች አሉ ብዬ የማስባቸው አንደኛው ትዕግስት ነው። አንዳንድ ጊዜ ጸባዬ እስከሚያሳስት ድረስ ነው ትዕግስት ያለኝ እና ብዙ ነገር አሳልፌ ለማየት እችላለሁ። ሁለተኛ ምንም ነገር ጠብቄ አይደለም አንድ ጉዳይ ላይ ስሰራ ስሰማራ እና ልጆች አንዳንዴ ይጠይቁኛል፣ ማሚ እንዴት የፌዴራል ጠቅላይ ፍርድ ቤት ፕሬዚደንት ሆንሽ? አላውቅም። እኔ አንድ የማውቀው ነገር ግን አለ። በተሰማራሁበት ስራ በተሰጠኝ assignment ግን እስከ መጨረሻው ድረስ እሄዳለሁ።
ወጣቶች ከራሳቸው ስኬት ባሻገር ሀገርን ወደ ተሻለ ደረጃ ለማሸጋገር ጠንክረው ሊሰሩ እንደሚገባም ፕሬዚዳንቱ አሳስበዋል።
እናንተ እዚህ ውስጥ ያላችሁ የእናንተ ጓደኞች ነገ ትልቅ የቴክኖሎጂ መሪዎች፣ ነገ የኢንዱስትሪ መሪዎች፣ ነገ የከፍተኛ የፖለቲካ መሪዎች የማትሆኑበት ምንም ምክንያት የለም። እናንተ ናችሁ፣ አገራችሁ እጃችሁ ውስጥ ነች እና ምርጫው የእናንተ ነው። ቁጭ ብላችሁ በፌስቡክ ወሬ ስታወሩ መዋል ነው የምትመርጡት ወይንስ ራሳችሁን እውነተኛ ትምህርት አስተምራችሁ ለውጣችሁ አገራችሁን ለማራመድ ነው የምትፈልጉት? ምርጫ ነው።
የአዲስ አበባ ከተማ አስተዳደር የመንግስት አገልግሎት ሰጪ ተቋማት አስተባባሪው አቶ ጃንጥራር አባይም የህይወት ልምዳቸውን ለወጣቶች አጋርተዋል። ከራስ በላይ የሀገርን ክብር ማስቀደም፣ ለችግሯ ደራሽ መሆን የወጣትነት ግብ ሊሆን እንደሚገባም ተናግረዋል።
ይቺ ሀገር በድህነት ያለች ሀገር ብትሆን ዘላለማዊ የሆነ የድህነት ጉዞ ውስጥ ትኖራለች ማለት አይደለም። ከድህነት መውጣት የምትችል ሀገር የምትሆን ከሆነ እያንዳንዱ ወጣት ከድህነት መውጣት አለበት ማለት ነው። ድምር ውጤቱ ነው ባለሀብት ሊያደርግ የሚችለው፣ ድምር ውጤቱ ነው የሀገር ኢኮኖሚ መገንባት የሚችለው።
ሌላው የህይወት ልምዳቸውን ለወጣቶች ያጋሩት የፍልስፍና መምህሩ ዶክተር ዳኛቸው አሰፋ ናቸው። ከስህተት ለመማር መዘጋጀትና በውይይት ማመን የወጣትነት መርሆች ሊሆኑ ይገባል የዶክተር ዳኛቸው ሀሳብ ነው።
እንሳሳታለን ብለን እንጠይቅ ራሳችን እንጂ ሁልጊዜ እርግጠኛ ነን አንበል። ራሴን ማረም ይኖርብኛል። ሶስተኛው conversation፣ ከሌላው ጋር dialogue፣ ለ dialogue ክፍት መሆን። መግባባት ለሰው ልጅ ተፈጥሯዊ አይደለም። ያለ መግባባት ነው ለሰው ልጅ ተፈጥሮ። በዚህ መርህ ተንቀሳቀሱ።
ችግርን በጽናት መጋፈጥ፣ ተስፋ አለመቁረጥና ስለ ሀገር ማሰብ ከታላላቆቻቸው ያገኙት መልካም ነገር ስለመሆኑ ወጣቶቹ ተናግረዋል።
እጅግ የሚገርም የህይወት ተሞክሮ ነው የሰጡን። በተለይ ያው ሴቷ ትዳር አለ፣ ህይወት አለ፣ ልጅ ማሳደግ አለ። በዛ ጎን ለጎን ደግሞ ያለችበት ትልቅ ደረጃ ላይ ነው ያለችው። መስራት ያለብንን ነገር እኩል ማካሄድ እንዳለብን ነው ከሷ የተረዳሁት።
ወጣት እንደመሆኑ መጠን ማለት ነው በተለያዩ ሱሶች እንትን እንዳይል፣ ተስፋ እንዳይቆርጥ፣ በሀገሩ ደግሞ አለኝታ እንዲሆን ጭምር፣ ከዛ በተመሳሳይ ደግሞ እነዚህ ችግሮች ሲፈጠሩ በምን አግባብ ነው መፍታት ያለብኝ የሚል ተሞክሮ እንዲኖረው ጭምር፣ ተስፋ እንዳይቆርጥና እነዚህ በ social media በሌሎች ከሚያቸው እነዚህ ተቆጥቦ ትክክለኛ መረጃ ላይ ተመስርቶ ህይወቱን እንዲቀጥል፣ ሀገር እንዳስቀጥል አቅም እንዲሆን ጥሩ ተሞክሮ ነው ያገኘነው ማለት ነው።
ወጣቶች ከታላላቆቻቸው የህይወት ተመክሮ በመማር ለሀገርና ለወገን የሚጠቅም ተግባር ያከናውኑ ዘንድ ለማገዝ መድረኩን ማመቻቸቱን የአዲስ አበባ ወጣቶችና በጎ ፍቃድ ማስተባበሪያ ቢሮ አስታውቋል።